ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። እንኳን ወደ ዕለት እንጀራ በሰላም መጣችሁ። የዛሬው የጥሞና ጊዜያችን አሁንም ስለ ነፃነት፣ በክርስቶስ ኢየሱስ ስላገኘው ነፃነት ነው የምናወራው እና ጳውሎስ እዚህ ጋር ባይጠቅሰውም በሌላ ቦታ ላይ የተጠቀሰውን አንዳንድ ነፃነቶቻችንን ደግሞ አንስተን እንድናይ እፈልጋለሁ። በመስቀሉ ስራ የክርስቶስ በመሆናችን፣ በጌታ በመሆናችን ያገኘናቸው ነፃነቶች አሉ። አንደኛው ነፃነት ምንድን ነው? ከመናፍስት ፍርሃት፣ ከአጋንንት ፍርሃት፣ ከዲያብሎስ ፍርሃት ነፃ አውጥቶናል። ጌታ አምላካችን ስሙ ይባረክ። ከሕግ ባርነት ብቻ አይደለም ነፃ ያወጣን፣ ከሲኦል ፍርሃት ብቻ አይደለም ነፃነት ያወጣን። በደንብ ካየነው ከሰይጣንም ፍርሃት ነፃ አውጥቶናል። በተለይ ደግሞ እኔና እናንተ በምንኖርባት በዚች ምድር ላይ በጣም ብዙ ነገሮቻችንን ከመናፍስት ጋር እናገናኛለን። እኔና እናንተ ይሄ power ወይም ደግሞ ኃይልና ፍርሃት አብረው የሚሄዱብን ሰዎች ነን። በሕይወታችን የሚሆነውን ነገር ሁሉ የኔ ስህተት ነው ወይም ደግሞ የኔ የስራዬ ውጤት ነው አንልም። ብዙ ጊዜ ከአማልክት ጋር እናገናኛለን። ወይ አባቴ ምናምን ረድቶኝ ነው እንላለን፣ የእናቴ ውቃቤ ረድቶኝ ነው እንላለን። ወይም ደግሞ የሆነ የጠንቋይ ስም፣ የሆነ የአዋቂ ስም፣ የሆነ የምናምን ስም እንጠቅስና እነሱ ጋር ሄዶ ነው። አንዳንድ ሰዎች ሀብታም ሲሆኑ አይ እሱ እኮ እንደው ቡዳ ስለሆነ ነው ሀብታም የሆነ እንላለን። የመናፍስት ፍርሃት አለ። ስንታመም መናፍስትን እንፈራለን። ቀኖች አሉ የምንፈራቸው ቀኖች እንኳ ማለት ነው። ስለዚህ ወንጌሉን ስንሰብክ ይሄንንም ነፃነት አብረን ልንሰብከው ይገባል። ምንድን ነው የነፃነት? ከመናፍስት ፍርሃት፣ ከጨለማው ግዛት ፍርሃት፣ ከዲያብሎስና ከመልእክተኞቹ፣ ከጠንቋዮቹ፣ ክፉ ከሚውሉ ሰዎች፣ በተለያየ መንገድ የመናፍስቱን ስራ ከሚሰሩ ሰዎች፣ ከነዚህ ሁሉ ፍርሃት ነፃ ወጥተናል። ጌታ አምላካችን ስሙ ይባረክ። ጌታ ኢየሱስ ምን አለ? በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ፣ ቁጥር 18 ላይ እንደዚህ አለ። እርሱም እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እንግዲህ እባብና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች ነገር አይኖርም አለ። ጌታ አምላካችን ስሙ ይባረክ። በጠላት ኃይል ሁሉ ላይ፣ literally ማናቸውም አይነት የጠላት ኃይል ማለት ነው። ካለቃው ከዲያብሎስ ጀምሮ እስከ ታች ተራ ወታደሮች ድረስ፣ እስከ ታች በየሰፈሩ ካሉ መናፍስትን እስከሚጠሩ ሰዎች ድረስ በእነሱ ሁሉ ላይ ስልጣን ሰጥቻቸዋለሁ። ጌታ አምላክ ስሙ ይባረክ። ይሄ ስልጣን በቃል ብቻ የመጣ ስልጣን አይደለም። በቃ ስልጣን ሰጥቻቸዋለሁ ማንም ሰው ሄዶ claim የሚያደርገው ስልጣን አይደለም። ይሄ ስልጣን የልጅነት ስልጣን ነው። ጌታ ኢየሱስ በመስቀሉ ላይ የገዛልን ስልጣን ነው። ጌታ አምላካችን ስሙ ይባረክ። ሰይጣንንና ኃይሉን ድል ያደረገ፣ ከእጁ ላይ ቁልፉን የወሰደበት፣ በግልጽ እያዞረ ያሳየው፣ literally captive አድርጎ እንደተማረከ አድርጎ በመናፍስቱ ዓለም ዲያብሎስን ያሳየው መስቀሉ ላይ ነው። ጌታ አምላካችን ስሙ ይባረክ። እኔና እናንተ ደግሞ መስቀሉ የእግዚአብሔር ስጦታ ስለሆነ፣ ቅርብ ቀን አንድ ሰው አንድ ቪዲዮ ላይ፣ በሌላ ሃይማኖት ያለ ሰው ነው፣ ጌታን አገኘን የሚል ሰው አለ። አንድ ቀን ክርስቲያን ነኝ ብሎ አጋንንትን አወጣለሁ ብሎ ይደፍራሉ፣ ደፋሮች ናቸው ብሎ ይናገር ነበር። ደፋሮች ናቸው አለ። ሰይጣንን እናወጣለን ይላሉ። እንዴት ድፍረት ነው አለ። ወንድሜ፣ ድፍረት አይደለም፣ እምነት ነው። ድፍረት አይደለም፣ መስቀሉ ነው። ስራ አይደለም፣ ጸጋው ነው። ጌታ ኢየሱስ ምን አለ? በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ጌታ አምላክ ስሙ ይባረክ። እባብና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ደግሞ ምንም ነገር የለም። የእግዚአብሔር ስም ብሩክ ይሁን። ስለዚህ ከሰይጣን እስራት፣ ከሰይጣን ፍርሃት፣ ከመተት፣ ከጥንቆላ፣ በቤት ውስጥ ከሆነ ነገር፣ ከውቃቤ፣ ከምናምን ሁሉ ነፃ ያወጣን መስቀሉ ነው። ጌታ አምላክ ስሙ ይባረክ። ጸጋው ነው ያወጣን። ስለዚህ ነፃነት አለን። ወንድሞቼ፣ ብዙዎቻችሁ በፍርሃት ውስጥ ተይዛችሁ ሊሆን ይችላል። እኔ ይገርመኛል።
ሰው አሁንም እንኳ modern medical science ባለበት፣ ሐኪሞች ባሉበት፣ ምንም እንኳ የተሟላ ባይሆንም ሕክምና አለ። አሁን በሽታዎችን በሕክምና explain ማድረግ የሚቻልበት ጊዜ አለ። ነገር ግን አሁንም ሰዎች በመናፍስቱ ላይ ይደገፋሉ። አሁንም በመናፍስቱ አሰራር ይጠይቃሉ። የሆነ የአበሻ መድኃኒት የምናምን ነገር ይፈልጋሉ። እኔ of course የመናፍስቱ አሰራር ፍርሃት ስላለ ማለት ነው። ይሄ ወንድሜ እናቴ፣ ሐኪም የሚያድነውን ሐኪም ያድነዋል። ሐኪም የማያድነውን ግን፣ የመናፍስት ስራ የሆነውን ግን ማንም ሰው ከኢየሱስ ውጭ ነፃ የሚያወጣ የለም። ኢየሱስ ግን ሞቶ በመስቀል ላይ ሁሉን ስልጣን ከሰይጣን ወስዶ እኔና እናንተንም ከዛ ስልጣን አድኖናል። ጌታ አምላካችን ስሙ ይባረክ። በቆላስይስ ምዕራፍ 1 ቁጥር 13 ላይ እንዲህ የሚል ቃል አለ። እርሱ ከጨለማ አገዛዝ ታደገን ይላል፣ ወደሚወደውም ልጁ መንግስት አሻገረን። ከጨለማ አገዛዝ የታደገን የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ነፃነታችን ከመናፍስቱ ፍርሃት ጭምር ነው። አንዳንዱ እኮ የመናፍስት ፍርሃት የሚያስፈራ ነው። አንዳንድ ሰው፣ አንዳንዱ ክርስቲያን መናፍስትም የሉም ብሎ ሊያምን ይፈልጋል። ግን አሉ፣ መናፍስት አሉ፣ ስራቸው አለ፣ አይተን ነው ያደግነው። ነገር ግን ከዚህ ሁሉ ፍርሃት ያወጣን የእግዚአብሔር ልጅ ኢየሱስ ነው። ወደ ጌታ መጥቶ ከፍርሃት ነፃ መውጣት ይቻላል። የእግዚአብሔር ልጅ ስም ብሩክ ይሁን። ከፍርሃት መውጣት አይደለም ወንድሜ እና እህቴ፣ ሌሎችን ከፍርሃት ማውጣት ይቻላል። ቅድም የተናገረ ያልኳችሁ ሰው በቃ አንድ ሳምንት ሄደው church ከዘመሩ በኋላ አጋንንት እናወጣለን ይላሉ። እኔ ግልጽ በሆነ መንገድ፣ እኔ personally የራሴን ምስክርነት ብነግራችሁ፣ ግልጽ በሆነ መንገድ የኢየሱስን አዳኝነት እንኳ በግልጽ ገና ድብዝብዝ እያለ እያወቅን እኔና ጓደኞቼ አጋንንት እናወጣ ነበር። ይሄ እኮ ግልጽ የሆነ የሚታይ የሚጨበጥ ነገር ነው የምነግራችሁ። መናፍስት ሸሽተው ይወጡ ነበረ። ገና ግልጽ ሳይሆን ትንሽ ትንሽ እያወቅን ማለት ነው። ለምን እኛን አይደለም፣ ማንም ሰው በጽድቁ፣ ማንም ሰው በበጎ ስራው፣ ማንም ሰው በብቃቱ ከሰይጣን ጋር ፊት ለፊት መግጠም አይችልም። ሰይጣን he's an archangel፣ የተከበረ መልአክ የነበረ ነው። Power እና might ያለው ነው። ጥበበኛ ነው። በጣም የብዙ century ልምድ አለው። ሰዎችን ጠልፎ ይመጣል። ስለዚህ ማንም ሰው በብቃቱ ሰይጣን ጋር ፊት ለፊት መግጠም አይችልም፣ አይችልም። ነገር ግን በክርስቶስ ስንሆን፣ ስሙ ይባረክ፣ በክርስቶስ ስንሆን የጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ ተባለ። በክርስቶስ ስንሆን፣ በመስቀሉ ስንሆን፣ ይሄ ስጦታ ነው። ሰው በስራው የሚያገኘው ነገር አይደለም። ወንድሜ እህቴ፣ ሌት አይደለም። የምታውቋቸው ሰዎች ካሉ፣ በአጋንንት ፍርሃት ውስጥ ያሉ፣ በመናፍስት ፍርሃት ውስጥ ያሉ፣ በዘር መርገም ፍርሃት ውስጥ ያሉ፣ በዚህና በዛ ነገር የማይሳካልኝ እንዴ ተደርጎብኝ ነው፣ እንደዛ ተደርጎብኝ ነው የሚሉ ሰዎች ካሉ፣ genuinely እኔ አሁን ይሄ gimmick አይደለም የምናገረው፣ ወይም ደግሞ ማስመሰሉን አይደለም። እኔ ቴሌቪዥን ላይ የሚታየውንም ነገር አይደለም የማወራ፣ እሱን አይደለም የማወራ። መጽሐፍ ቅዱስ የሚለው ግን በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። ጌታ አምላክ ከጨለማ አገዛዝ ነፃ አውጥቶናል። እርሱ በክርስቶስ ነው። ጌታ አምላካችን ስሙ ይባረክ። እርሱ በክርስቶስ በመስቀሉ ስራ በጸጋው ወንጌል አማካኝነት የእግዚአብሔር ልጆች ስንሆን የተቀበልነው ስጦታ ነው። የምታውቋቸው ሰዎች ካላችሁ ይህን ነፃነት ንገሯቸው። ለምን ትጨነቃላችሁ? ለምን ትፈራላችሁ? ለምን ከጥላችሁ ጥላችሁን እየፈራችሁ ትደነግጣላችሁ? ለምን ይሄኛው አደረገብኝ፣ ያኛው አደረገብኝ፣ እከሌ ነው ያደረገብኝ፣ ምናምን ነው ያደረገብኝ፣ እዛ ውስጥ ለምን ትገባላችሁ? እዛ ውስጥ አያስገባም። በቃ ኢየሱስን ዘማሪው እንዳለ ኢየሱስን አምኖ እርፍ ነው አለ። ኢየሱስን አምኖ እርፍ ነው። በቃ ሌላ ነገር የለም። ለምን? ጠባቂያችሁ እሱ ይሆናል። እረኛችሁ እሱ ይሆናል። አባታችሁ እሱ ይሆናል። እረኛችሁን፣ ጠባቂያችሁን፣ አባታችሁን አልፎ ወደ እናንተ የሚመጣ ማንም የለም። የእሱ ትሆናላችሁ። በእሱ ውስጥ ትሰወራላችሁ። በእሱ ስትሰወሩ ማንም ሰው እናንተ ጋር መጥቶ፣ ማንኛውም አጋንንት እናንተ ጋር መጥቶ የሚያስፈራራችሁ አይሆንም። ጌታ አምላካችን ስሙ ይባረክ። በራሳችሁ እስከሆናችሁ ድረስ ግን፣ በራሳችሁ ጽድቅና በራሳችሁ ስራ፣ በምጽዋታችሁ፣ በስግደታችሁ፣ በየቦታው እየዞራችሁ ቤተክርስቲያን በመሳማችሁ፣ በዚህ ሁሉ ግን ከመናፍስቱ ነፃ እንወጣለን ብላችሁ አስባችሁ ከሆነ፣ ሌላም የሚደረጉ የሃይማኖት ስራዎችን ስርዓቶችን አድርጋችሁ ከመናፍስቱ ፍርሃት ነፃ እንወጣለን ብላችሁ አስባችሁ ከሆነ ሞኝነት ነው። ቅዱሳን ወንድሞቼ ስሙኝ፣ ሞኝነት ነው። ነፃ የሚያወጣው በመስቀል ላይ ሰይጣንን ጠርቆ ከመንገድ ያስወገደው የናዝሬቱ ኢየሱስ ነው። ይሄን ደግሞ በስጦታ የምትቀበሉት ነው።
ነፃ እኮ ነው። ለምን ትጦራላችሁ? እኔ ይገርመኛል። አንዳንድ ሰዎች፣ እንዲሁም ማቃቸው ሰዎች፣ በተለያየ ሁኔታ የማቃቸው ሰዎች የሆነ ችግር ሲገጥማቸው ኢየሱስን ብቻ አይሞክሩም። ሌላውን ሁሉ ነገር ይሞክራሉ። ወደ ሌላ ሁሉ ነገር መፍትሄ ፍለጋ ይሄዳሉ። ሁሉን ነገር ያደርጋሉ። ግን እውነተኛ ነፃ የሚያወጣውን ወደ ኢየሱስ መምጣት አይፈልጉም። ነፃ የሚያወጣ የናዝሬቱ ኢየሱስ መስቀሉ ነው። በራሳችሁ እስካላችሁ ድረስ፣ በሌላ እስከታመናችሁ ድረስ፣ ከልቤ ነው የምላችሁ አይደል? ሁል ጊዜ ከፍርሃት ነፃ አትሆኑ። አንድ ጊዜ አንድ ታሪክ ሰማሁ። ሰዎች ለማስረዳት ይጠቀሙበት እንደሆነ ይገባኛል። አንድ ሰው 10 ክፍል ያለው ቤት ውስጥ ይኖራል። የራሱ ቤት ነው። ከዛ አንድ ቀን ማታ ላይ ሌሊት ላይ በር ይንኳኳል። ሲከፍት ሰይጣን ነው። እገባለሁ አልገባም ግብ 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 ሲጋጠሙ ሌሊቱን ሙሉ ሲታገል አድሮ እንደምንም በሩን ዘግቶ ሲገባ ወደ ኢየሱስ ጸለየ እና አማኝ ነው ይሄ ሰውዬ። እንደ ሌሊቱን ሙሉ ስታገል ሰይጣን ቤቴ ውስጥ ካልገባ ብሎ ሲታገለኝ ለምን አልረዳኝም አለ። ኢየሱስ ደግሞ እንዴ ይሄ እኮ የአንተ ቤት ነው የኔ ቤት አይደለም አለው። Okay በቃ እሺ በቃ ግባ ግባ እኔ ቤት ግባ እንግዲያውስ ብሎ አንድ ክፍል ከ10ሩ አንድ ክፍል ሰጠው። በሚቀጥለው ሌሊት እንደገና አሁንም ሰይጣን መጥቶ በር አንኳኳ። ሰውየው ከፈተ። ከሰይጣን ጋር ሲታገል አድሮ ሌሊቱን ሙሉ በሩን ቆልፎ ወደ ኢየሱስ ወዳለበት ክፍል መጣና እንዴ ቤት ክፍል ሰጥቼ አስቀምጬ እንዴት አልረዳኸኝም? ሰይጣን መጥቶ ልግባ ሲል አለ። እኔ ያለሁበት ክፍል ላይ ሰላም ነበር፣ አልሰማሁም እየታገልክ እንደሆነ። እኔ ያለሁበት ክፍል አሃ፣ ስለዚህ አንሶ ነው እንዴ አለና okay እንግዲያውስ የላይኛውን floor አምስቱን ሰጥቼሃለሁ አለ፣ አምስቱን ክፍል። በሚቀጥለው ቀን አሁንም ማታ ላይ ሰይጣን መጣ፣ ሰውየው ታገለ እንደለመደው። ጠዋት ላይ ሄዶ ኢየሱስን እንዴ ግማሽ ሰጠው እንዴት አልረዳኸኝም አለው። ሲለው እኔ ያለሁበት እኮ ላይኛው floor ላይ ያሉ አምስት ክፍሎች ሰላም ናቸው። አሃ ስለዚህ more ትፈልጋለህ ማለት ነው አለ። ዘጠኙን ክፍል እሰጥሃለሁ፣ በቃ እኔ አንዱ ይበቃኛል አለ። ዘጠኙ ክፍል ይዞ ኢየሱስ አንዱ ክፍል ሰውየው የያዘ። አሁንም እዛ አንድ ክፍል ውስጥ ሰይጣን መጥቶ አንኳኳ። ሌሊቱን ሙሉ እንደተለመደው ሲታገል አደረ። ወደ ኢየሱስ መጣና ጠዋት እንዴ ዘጠኝ ክፍል ሰጠው፣ ሌሊቱን ሙሉ ስታገል እንዴት አልረዳኸኝም አለ ኢየሱስ። ኢየሱስ ደግሞ እንደው እኮ የሚሻልህ እኔ ያለሁባቸው ዘጠኝ ክፍሎች ሰላም ናቸው፣ የሚሻልህ ሁሉንም ሰጠኝ፣ ለምን አንተ ከኔ ጋር አትኖርም አለ። ስለዚህ ሰውየው ሁሉንም በቃ ሰጥቼሃለሁ፣ እኔ አንዱ ክፍል እኖራለሁ፣ በቃ አንተ ይሄ ሁሉ የአንተ ቤት ነው ብሎ ቁልፉን የቤቱን ቁልፍ ሰጠው። ሰይጣን እንደለመደ ማታ መጣ፣ ያንኳኳል። ዳዳዳዳ ሲያደርግ ቁልፉን ሰውየው ተነሳና ሊከፍት ሲል ቁልፉ የለም። ለካ ቁልፉን ለኢየሱስ ሰጥቷል። እኔ ለኢየሱስ ሰጥቻለሁ ብሎ ተመልሶ ተኛ። ኢየሱስ ወረደ፣ በሩን ከፈተለት ለሰይጣን። ሰይጣን ኢየሱስን ሲያይ አይ ተሳስቼ ነው፣ ቤት ተሳስቼ ነው ብሎ ሄደ። ይሄ የሚያመለክተው እውነት simple የሆነች example ናት ወገኖቼ። ከአጋንንት ፍርሃት ነፃ መውጣት በክርስቶስ በመሆን ነው፣ ከክርስቶስ ጋር በመኖር ነው። በክርስቶስ መሆን ደግሞ በመስቀሉ ነው። ነፃ የሆነውን ስጦታ መቀበል ነው። ሌላ አማራጭ መፈለግ አይደለም። የሆነ ለኢየሱስ የሆነ ክፍል ሰጥቶ ሌላ ደግሞ መቀመጥ አይደለም። ሁሉን ለክርስቶስ ከመስጠት ነው። ስለዚህ ወገኖቼ ነፃ የወጣ ነው ከመናፍስቱ ፍርሃት ጭምር ነው። በክርስቶስ ነፃ ያልወጣችሁ ነፃ ውጡ። ነፃ የወጣችሁና አሁንም ደግሞ በመናፍስት ፍርሃት ውስጥ ያላችሁ ሰዎች የዳናችሁበትን ጸጋ ተመልከቱ። የገባችሁበትን ጸጋ ተመልከቱ። በጸጋ ወንጌል አምናችሁ ያገኛችሁትን benefit እንደገና ልታሰላስሉት ይገባል። Clearly ጌታ ከመናፍስት እስራት፣ ከመናፍስት ፍርሃት፣ አፍረት ነፃ አውጥቶናል። ጸጋ ይብዛላችሁ።